እኔ ራሴ መጥቻለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ተመልካቾቼ ዛሬ እንግዲህ በእነናቴና በነጽ ነው የምትባለው፣ በነናቴና በነጽ በኢፉ መጥቻለሁ። እንግዲህ እነኚህ ድራማ በጣም ብዙ ዩቱበሮች የማዳም ቅመሞች እንግዲህ መቼም አጨብጫቢ ነን አይደለም። በጣም ብዙ ልጆች እየሰራችሁበት እስማ እየሰሩበት ነው። ድራማው ሆነ ብሎ ከመሰረቱ ከመጀመሪያ እስከ መጨረሻ የተከታተለ ሰው ሁኔታው ምን እንዲሆን ምን እንደሆነ ከየት ወዴት እንደሆነ ይገባዋል ማለት ነው። እኔ እንኳን ትንሽ አንድ ሁለት ቪዲዮ ነው የተከታተልኩት። ቪዲዮ ረዥም ስለሆነ ከመጀመሪያ እስከ መጨረሻ ለማየት ትንሽ ይከብደኛል ልበላችሁ። እና ዛሬ እንግዲህ አንዳንድ ነገር የገባኝን ነገር እስቲ ልበላችሁ። እሱስ ምንድነው? አለቃ ተብዬው እንግዲህ ኤፍራታን አሳስሮ አስደብድቦ አሽጓት ምን ብሎ ከአገር አስወጥቷት ተደብቃ ተሯሩጣ ምን ብላ በቃ ሁሉም እነ ናቲም ወንድሟም እነ ፂ በቃ ባሉበት ባለችበት ቦታ እያፈላለጓት እየደበቋት የከረመችው ናቲም አግብቶ እንደጠበቃት እሷ ደግሞ የመጨረሻ ጀግና እንደሆነች ይፋት እና ኢፉ ነው የሚሏት አይደለ? እና አሁን በስተመጨረሻው ውሾችህን ከምትልክብኝ በፊት እኔ መጥቼ ልካለሁ ብላ ዛሬ ብቅ ባለበት ቦታ አለቃዋ ጋር አለቃ የተባለው ሰውዬ ጋር ብቅ ብላለች። ወደ ተመልካቾቼ በጣም በሚገርም ሁኔታ ተዳፍረዋለች። እሱ ራሱ በጣም ነው የገረመው። ይሄን ያክል መዳፈሯ በቃ በጣም ብዙ ሲያንቃት እንኳን በጣም በቃ እኔም እንጃ በጣም ቆንጆ ነው ዛሬማ የሰራችው አብሶና በቃ እሱ አንገቷን እንኳን ሲይዛት እሷ በእጇ ስልኩን እየቀረጸች ነው። ስልኩን ቀርጻ ወዲያው ነው መረጃ ያላከችው። እንደገና ደግሞ ምንም ነገር ቢሆን አብረን ነው የሆነ ነገር የምንሆነው እንጂ ብሞትም ብቻዬን አልሞትም እያለች ነው። በጣም እርግጠኛ ሆና ስርስ ሆና በቃ መሯት ነው የመጣችው ማለት ነው። ለማንኛውም ይፋት ወደ ቤቷ ተመልሳለች፣ ወደ ቤት ተመልሳለች። እኔ ይሄ ደግሞ አግብቶ የቆያት እጮኛዋ መሰለኝ። በቃ በጣም አላጅሪክ እያሳከከኝ ነው እያለ ነው። እዚህ ጋር ደግሞ እናቷ እንኳን ደህና መጣሽልኝ፣ እንኳን ደህና ወደ ቤተሰቦችሽ ተቀላቀልሽ እያለች ነው። ከዛ ደግሞ እሷ ከበፊቷ ጓደኛ ጋር ሄዳ እሱ ደግሞ ከሌላ ጓደኛ ጋራ ከወንድ ጓደኛ ጋራ ቁጭ ብሎ እያወራ ነበረ። በጣም እያሳከከኝ ነው ይላል። በቃ ምኑ ነው አላጅሪክ የሆነብህ ከሐኪም ቤት እንውሰድክ ይሉታል። እሱ በቃ የሆነ የሆነ እንደ ነገር ልክ ሴትይቷ ያገባት ልጅ በመድኃኒት የሆነ ነገር እንዲያደርገችው ነው የሚያደርገው። እዚህ ጋር ደግሞ ኢፋታ በጣም ነው የደነገጠችው። እኔ አቅፈከኝ እንደምትቀበለኝ ተማምኜ ነው ሁሉንም ነገር ጨርሼ የመጣሁት እያለችው ነው። እንግዲህ ምንም በቃ የሆነ የሆነ ነገር ያደርገኛል እያለ እሷንም ቁጭ በይ ነው ያላት እንጂ ያ እንደዛ የሚወዳት ፍቅር ለእሷ ነው እንጂ ለሚስቴ ነው እንጂ ላንቺ አሁን ቦታ የለኝም እያለት ነው። እንግዲህ እሷም የሆነ ነገር በቃ ከአንደኛው ጓደኛ ጋራ የሆነ ነገር በምግብ ውስጥ እንደምታበላው ብቻ ካሁን በፊት ቪዲዮ ታይቷልና እና አለቃው ቆሞ ቀረ ማለት ነው። ዝም ብሎ ነው እየዶረረው። ኤፋታ ወደ ቤት ገብታለች። እዚህ ጋር ደግሞ እንትን ጠንቋይ ቤት የምትመላለሷ ነችና ይሄ ጠንቋይ ቤት ስራው ይፍረስ። ኢፋትዬ ደግሞ እዚህ ጋር በጣም ቃስማ ተሰብሯል። በቃ ይሄ ደግሞ እከኩን እያከከ ነው ማለት ነው። እኔ የምለው ናታ ያገባስ ልጅ፣ ኧረ እንግዲህ ስሙን የማላውቀው ነው እንዳልዘባ እቺ ማለት ነው። የኤፍራታን እናት ነው እንደ የቤት ሰራተኛ ያደረገችው። አንዳንድ ጊዜ እኮ ከመጀመሪያ እስከ መጨረሻ ያላያችሁት ቪዲዮ በጣም ነው የሚያደነጋግራችሁና በስተመጨረሻ እንግዲህ ከቤተሰቦቿ ጋራ ተቀላቅላ እራት አንዱ ቦታ ሲቀርብ ያችኛዋም አልበላም ያችኛዋም አልበላም ትላለች። ያችኛዋ እንደ አልማዝን ደግሞ ነይ ፊት ለፊት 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 እየተያየን እራት እንብላ ይፋት ብላለች። ኢፉ ማለት ነው። ነፂም እንደዛው ቀርባ ነበረ። ይፋትና ነፂ በቃ ኢፍራታ ይፋት ነው የምላት እኔ እፍራታ ናቲ ካላጎረሰኝ የናቲ ሚስት ማለት ነው። ናቲ ካላጎረስከኝ ከፈለክ አጉርሰኝ ቀርቤን አልበላም ያለበለዚያ በቃኝ እያለች ነው። እንግዲህ ኤፍራታ እሷን ሲያጎርሳት በጣም ነው በቃ ውስጧ የተነካውና ይችኛዋ ደግሞ በጠንቋይ ቤት ነው መሰለኝ በደፍተራ ነው መሰለኝ ወደሱ እንትን ያለችው። እንዲሁም ሰውነቱን ሁሉ እያሳከካት ነው። አልማዝ ደግሞ ከየት መጣሽ? ሞትኩኝ አለቀልኝ ዛሬ። እኔ እንደ የእሷን አነጋገር ሳይ በጣም ፈረሰ ነው የምለውና ምግብ ደግሞ ሲበሉ ሰሃን ይዞ እንጀራውን እዛ ላይ ያድግ ሰሃን ላይ አድርግቶ ነው ቁጭ ብሎ ለራሱ እየጎረሰ እሷንም የሚያጎርሰው። በእውነት እንግዲህ በጣም እንዲታዘዝላት የሆነ ነገር እንዳረገች አስታውቃለች። ደግሞ አላጀርክ ይዞታል። ኧረ በስመ አብ እኔ በጣም እኮ ነው የሚገርመኝ። እንደው ደስ ባለኝና እግዚአብሔር እንደው ጊዜ ሰጥቶኝ ቁጭ ብዬ ይሄን ድራማ ከመጀመሪያ እስከ መጨረሻ ባየው በጣም ትልቅ ትምህርት ነው የሚሰጡትና በነገራችን ላይ በጣም ደስ ይላሉ። ደስ ይላል፣ ያሳዝናል፣ ያስናናል። እኔ የሚያዝናናኝ አልማዝ ነች። በቃ ገደሉኝ ነው እሷ በየደቂቃ እየደወለች ገደሉኝ በቃ ወጣች ኮሽ ሲልም በቃ እዛው ልትደርቅ ነው የምትፈልገውና እና እንግዲህ በደፍተራ ሰውነቴ ሁሉ እያሳከከኝ ነው እያለ ነው። ምን ምን በልቶ ነው አላጅሪክ የሆነበት? እስቲ ደግሞ እንጠይቃለን ብላ እንግዲህ እቺ ደፍተራ ቤት የምትመላለሰው ተጨንቃለች። ምክንያቱም ሰውየው ግልብጥብጥ ብሏል። በጣም ቁጭ ብሎ ያሳክከዋል። በምን እንዳስበላችሁ ወይ እንግዲህ ውድ ቤተሰቦች እንግዲህ በሌላ ቪዲዮ እስከምንገናኝ bye።